ለምን በአካል መጥቶ መሰቀሉ አስፈለገ? ሁሉን ቻይ አምላክ ከሆነ እዛው የፍላጎቱን መማር ከፈለገ፣ ማዳንም ከፈለገ፣ ያልነበረውን ጸጋ ማምጣት ከፈለገ ለምን በችሎታው ሁሉንም ነገር አላደረገም? እዚህ መምጣቱ ምንድን ነው ጥቅሙ?
ሰላም ብያለሁ። እንዴት ናችሁ? እንዴት አመሻችሁ? እንደ ያላችሁበት ሰዓት አቆጣጠር ሰላም ብያለሁ ሁላችሁም።
ሰላም፣ እግዚአብሔር ይመስገን። ልደት እንዴት ነው?
እግዚአብሔር ይመስገን። ልደት እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። ዝም ብዬ መሀል ላይ የገባው በጣም ይቅርታ።
እንኳን ደህና መጣ መምህር። አንተ ትቀጥላለህ። ምናልባት እዚች ጋር ጥያቄ ካላት እሷ clear out እያደረገች ጥያቄዎቿን ትሄድና ልደት አንተ ትቀጥላለህ። ማንኛውንም challenge ከእሱ ጋር ቀጥይ፣ ችግር የለም። እሙ ያልተመለሰ ነገር ካለ፣ ምናልባት የምታነሻቸው ነገሮች ካሉ አሁን እኛ ከመለስናቸው እንደዚህ እንደዚህ በይና ይጨምርልሻል። ልደት ደግሞ ይጨምርልሻል። ዋናው ዓላማችን ዝም ብለን ሀሳብ መደራረብ ሳይሆን አንቺ understand እያደረግሽው እንደምትሄጂ እርግጠኛ መሆን መቻል አለብን። Clear out መደረግ አለበት።
አይደረግም ተብሎ አይጠየቅም። የራሱ የሆነ መንገድ አለው በተባለው ላይ ሌላ ሃይማኖቶች ይሄን መልስ መመለስ አይችሉም። ብዙ ለሚነሳባቸው ጥያቄዎች ለምን አለ ለምን አለ አይባልም፣ ለምን እንደዚህ ያደረገ አይባልም። የራሱ መንገድ አለው ተብሎ በተመሳሳይ ሁኔታ ጥያቄዎችን dodge ማድረግ አይችልም ወይ? በቂ መልስ ነው ከበቂነቱ አንጻር ከመልስነቱ?
ከጊዜው ጋር ተያይዞ ነው አይደለ? ለምን ይሄን ያህል ጊዜ እና ሰዓት ማስቆጠር አስፈለገው የሚለውን ሀሳብ ነው አይደለ? በጣም ከይቅርታ miss እንዳላረግ ነው እሱ ማውራውን ነገር።
አዎ ልደት።
በመጀመሪያ ደረጃ ሰላም ብያለሁ። ስላገኘሁሽ ደስ ብሎኛል። አንዴ ተገናኝተናል ይመስለኛል እፎይ ጋር። Okay፣ በዚህ ዙሪያ ላይ አርዲም የተናገረው ቢኒም በተለይ አልራድ የተናገራቸው ነገሮች በጣም የሚገዙ ሀሳቦች ናቸው። ትንሽ የተለየ ነገር ብዙ አይደለም፣ አንድ ጥቂት የተለየ ነገር ለመጨመር እግዚአብሔር አምላክ ክርስቶስ እንደ ውሃ ፈሳሽ እንደ እንግዳ ደራሽ ብሎ መምጣት ይችል ነበር። ድንገት በድንገት መጥቶ በቃ ከሆነ ሰዓት በቃ አዳም በወደቀ በዛች ቅጽበት መጥቶ ሞቶ ከዛ የሚቀጥሉትም ትውልዶች ደግሞ ያንን ነገር ምን እያደረጉ እንዲሄዱት በቃ በዛ መዳን ውስጥ እያለፉ እንዲሄዱ ማድረግ ይችላል። By the way እግዚአብሔር ማዳኑ ለእኛም ነገረንም አልነገረንም እሱ ግን ማድረግ እንደሚችል የሰው ልጆች ሁሉ ማወቅ አለባቸው። ምክንያቱም ለእርሱ ምንም የሚሳነው ነገር ስለሌለ። ግን ከዚህ ጥያቄ አንጻር አባቶቻችን በተለያየ አይነት መንገድ ሲያብራሩት ለእንደዚህ አይነት ጥያቄ ሲነሳ ምንድን ነው የመጀመሪያ መልሳችን የሚሆነው? እግዚአብሔር አምላክ ትንቢትን አናግሮ እንደሚመጣ ሰብኮ የፈጠራቸው አምላክ እሱ እንደሆነ ተረድተው፣ ለምሳሌ ዝም ብሎ ቢሞትልን ኖሮ የሞተልንን አምላክ ክርስቶስ አንደኛ ፍቅሩ አይገባንም፣ ለምን እንደሞተልን አንረዳም። በዘመናት ውስጥ እግዚአብሔር ምን እንደሆነ መረዳት ይኖርብናል። እንዳለ exist እንዳደረገ፣ የፈጠረን እሱ እንደሆነ፣ ከዘመናት በፊትም የነበረ ያለ የሚኖር አምላክ እሱ መሆኑን ማወቅ መቻል አለብን። በነቢያት ትንቢት አናግሮ የሚመጣው መሲህ እሱ መሆኑ ታውቆ ለምን የሚመጣበት ዓላማ ተነግሮ ነው ዝም መምጣት ያለበት። ምክንያቱም የሚመጣበት ዓላማ ወደ ህዝቡ ስለሆነ so አምላክ ከህዝቡ ቀድሞ ወደ ህዝቡ መምጣት አይችልም። Okay፣ አይችልም። In a sense የማይችል አምላክ ነው እያልኩኝ አይደለም። ለህዝብ አይደለ እንግዲህ ምንድን ነው የሚለው ዮሐንስ ሲናገር በወንጌሉ ላይ፣ በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ ሲናገር ምንድን ነው የሚለው? አንድ ያችን ክፍል ላንብባትና ትንሽ ለማብራሪያ በጣም ታግዛለች። ዮሐንስ ወንጌል ምን ብሎ ነው የሚናገረው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና አለ። በእርሱ በሚያምን ሁሉ በምትለው ንግግር ውስጥ የእግዚአብሔር ልጅ ወደዚህ ዓለም ከመምጣቱ በፊት አስቀድመው community ወይም ደግሞ ህዝቡ መኖር መቻል አለበት ከሱ በፊት። ምክንያቱም ይህን የሚያደርግበት ዋነኛ ምክንያት አንደኛ የፈጠራቸው አምላክ እሱ እንደሆነ፣ የሚሞትላቸው እሱ እንደሆነ እንዲያውቁ እንዲረዱት፣ የሚያስብ የሚጨነቅ ስለኛ መዳን ዘወትር የሚሰራ አምላክ እንዳለ ሰዎች ማወቅ መቻል አለብን። ትልቁ በክርስቶስ ወደዚህ ዓለም መምጣት ውስጥ ይህን ያህል ጊዜ መቆየቱ ዋነኛው ዓላማ ሰዎች አምላካቸው ማን እንደሆነ ማወቅ መቻል አለባቸው እንጂ በሆነ ታሪክ ዝም ብሎ ሊነገራቸው አይገባም። አስቀድሞ እንደሚመጣ ነግሯቸው የፈጠራቸው እሱ እንደሆነ አውቀው አንድ አምላክ እንዳለ ተረድተው ነቢያትን ልኮ ከመምጣቱ በፊት ነቢያቶቹ የሚመጣውን መሲህ ተናግረው በኋላም ደግሞ ከነቢያቱ በኋላ ደግሞ ይመጣል የተባለው ተፈጽሞ በዚህ ሁሉ ሂደት ውስጥ አምላክ ለሰዎች ራሱን የገለጠበት መንገድ ነው። ትልቁ የምንረዳው ምንድን ነው? የመገለጡን መንገድ በዚህ ልክ ያሰፋው ሰዎች ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብሎ ዱብ ያለ አምላክ እንዳልሆነ እንዲያውቁት ነው። ነቢያቱን አስቀድሞ የላከው ማለት ነው። ሌላኛው ደግሞ አንድ ንጉስ ከሎሌዎቹ አስቀድሞ ቢመጣ የንጉስነቱ ክብር ያን ያህል በሰዎቹ ዘንድ ታዋቂ አይደለም፣ ወይም ደግሞ ያን ያህል ክብር የሚያሰጡ አይደለም። ስለዚህ ንጉስ ከመምጣቱ በፊት መንገዱን አስጠርጎ የሚመጣው እሱ እንደሆነ አዋጅ አስነግሮ፣ okay፣ ከዚያ ሰዎቹም ያንን የመጠበቅ ጉጉታቸው በጣም በከፍተኛ ሁኔታ ይሆናል። ስለሚመጣው አምላክ አስቀድመው ትንቢት ይናገራሉ። ስለዚህ ይጠብቁታል ማለት በጣም በጉጉት ይጠብቁታል። የአምላክነት ፍቅሩን ይረዱታል። ኃያልነቱን፣ ጌትነቱን፣ ፈጣሪነቱን ሁሉ ያውቃሉ። ማን ነው እንደዚህ አዋጅ የሚነገርለት? ማን ነው አስቀድሞ ትንቢት የተፈጸመው? ሌላኛው ዘመን ማስቆጠር ያስፈለገበት እውነተኝነቱን ለማረጋገጥ ነው። ሰዎች በባህሪያቸው የሚሰሙትን፣ የሚያዩትን፣ የሚዳስሱትን ነገር ያምናሉ። ስለዚህ አስቀድሞ በነቢያት ትንቢት ማናገሩና የዛ ትንቢት ፍጻሜ መሆኑና መከናወኑን በተረዱ ጊዜ እውነትም ለካ በቤተልሔም ይወለዳል የተባለው ክርስቶስ ነው የሚለውን ሰዎች ይረዳሉ። ወይንም አምላክ ቃል እንደገባው እንደተናገረው ፈጽሞታል የሚለውን የአምላክነት ታማኝነቱን ሰዎች ይረዱታል። ዝም ብሎ ለምሳሌ አሁን ትንቢተ ሚልክያስ ምዕራፍ 5 ላይ በቤተልሔም እንደሚወለድ ከዘላለሙ ጀምሮ ያለ እንደሆነ ተነግሮ መምጣቱ ጥቅሙ ምንድን ነው? የምርም እውነተኛ አምላክ እርሱ የሰው ልጆችን ለማዳን እንደመጣ ሰዎች ከሚሰሙት ከሚያዩት ባሻገር ተገልጦ ማየታቸው የአምላክን እውነተኝነት ያረጋግጣል። ማለት ለሚቀበሉት ሰዎች ተአማኝነትን የሚከተሉትን አምላካቸውን እንዲያውቁት ያደርጋቸዋል። ሌላኛው ደግሞ ክብሩን ለመግለጽ ስለፈለገ ለምሳሌ አሁን ዕብራውያን ላይ እንደዚህ ብሎ ይናገራል። ዕብራውያን ምዕራፍ 1 ላይ እንደዚህ ብሎ ይናገራል። ከጥንት ጀምሮ ይላል እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶች በነቢያት ተናግሮ፣ okay፣ በምን? በአባቶች በነቢያት ተናግሮ፣ ከዛ በኋላ ሁሉን ወራሽ ባደረገው። ስለዚህ ወራሹ ለመምጣት አስቀድሞ የሚወረሱት ህዝቦች ቀድሞ መምጣት መቻል አለባቸው። ስለዚህ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት አለ በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ስለዚህ ንጽጽር ያስፈልገዋል። ስለዚህ ለካ ቀድሞ ሲናገር የነበረው በነቢያቱ በኩል መውረድ አቅቶት አይደለም፣ ግን አስቀድሞ ራሱን የገለጠበት መንገድ ሰዎች አምላክን ሊያውቁት በሚችሉት መጠን ነው እግዚአብሔር ራሱን እየገለጠ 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 የመጣ። አዳምንም የሚያድኑ በተስፋ መልክ የነገራቸው የሚመጣውን መሲህ ታላቁን አምላክ በጉጉት እንዲጠብቁት። ስለዚህ ምን አደረገ? አስቀድሞ ነቢያቱን ላከ፣ መላእክቱን ላከ። በመላእክቱ መኖሩን አረጋገጠ። እሱም በተለያየ አይነት መንገድ ተገለጠ ለሙሴ። በደመና ውስጥ ሆኖ አናገረው፣ በእሳት ውስጥ ሆኖ አናገረው፣ በጨለማ ውስጥ ሆኖ አናገረው፣ መልአኩን ልኮ አናገረው፣ ነቢያትን ልኮ ትንቢት አናገረው። እኚህን ሁሉ አስቀድሞ ነገራቸው። ስለዚህ ሰዎቹ አሁን እነዚህ ሁሉ በሰሙ ቁጥር ጉጉታቸው ወደ ምን ይወጣል ማለት ነው? የእነዚህ ሁሉ ፈጣሪ አምላክ የሆነው ለማየት ይሆናል ማለት። ከዛ ምን አደረገ? ቅድም አልራር እንደነገረች በዘመን መጨረሻ አለ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁ ላከ። Right time፣ ምንጊዜም በትክክለኛው ሰዓት ትክክለኛውን ነገር የሚያውቀውም የሚያደርገውም አምላክ ነው። So every time moment ቷን ሰዓቷን የሚለያት የሚያውቃት የሰዓቱ ባለቤት ነው። ግን ሲብራራ የሚብራራ ደግሞ በዚህ መንገድ ነው። እንደገና ደግሞ ምንድን ነው ያለው? ዕብራውያን ምዕራፍ 9 ላይ፣ ዕብራውያን ምዕራፍ 9 ከቁጥር 26 እንዲህ ይላል። ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር ካለ በኋላ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧ። አሁን በዓለም ፍጻሜ በሚለው ንግግር ውስጥ አሁን ዓለም ተፈጽሞ ነው አይደለም። ይመጣል የተባለውም ተነግሮ የመከራው ዘመን ታውቆ ሰዎች በምን አይነት ጨለማ ውስጥ እንዳሉ አውቀውት ተረድተውት ግንዛቤ ተፈጥሮባቸው የሚቀበሉትን አምላክ ተረድተውት መሲያቸውን ጠብቀውት ልክ በእንደዚህ አይነት ሁኔታ መምጣቱ የአምላክነትን ተቀባይነቱን ለነሱ ያለውን ፍቅሩን ዋጋ መክፈሉን በትውልድ ውስጥ ራሱን መግለጡ በኋላ ላይ ሲመጣ እንግዳ አይሆንባቸውም ማለት ነው። ከእንደዚህ አይነት አንጻር ጊዜን ማስቀመጡ ምንድን ነው ማለት ነው ተገቢ ነው። ግን አሁን ይሄን ያህል ከክርስትና አንጻር አሁን ይሄን ያህል ውስብስብ ነገር ነው እንደዚህ ባይነገረን ራሱ ቢነግረንም ባይነገረንም ያን ያህል ክርስትናን የሚነቀንቅ ጉዳይ ነው ሊሆን አይችልም። ትልቁ ዓላማ በየትኛውም ጊዜና በየትኛውም ሰዓት ላይ የእኛ ትልቁ ጉጉት የአምላክ መገለጥ ነው። የአምላክ በስጋ መገለጥ በጣም ትልቁ ነገራችን። ግን ደግሞ ለምን ቆየ፣ ለምን ይሄን ያህል ጊዜ ያስቆጠረው ለሚለው ደግሞ ትንቢት አናግሮ፣ ነቢያት ልኮ፣ ሎሌዎችን ልኮ፣ ተገዢዎቹን ልኮ አስቀድሞ ከህዝቡ ጋር መተዋወቅ፣ ህዝቡ እሱን ማወቅ፣ በዘመናት ውስጥ ለህዝቡ ራሱ መግለጥ ስላለበት ይህን አደረገ ብለው አባቶች በተለያየ አይነት መንገድ ያብራሩታል። በጣም ካንዛዛሁት ይቅርታ።
ልደትዬ በጣም አመሰግናለሁ። Partially የተረዳሁት ይመስለኛል። እሱን አውቀው አምነውበት መቀበል ስላለባቸው መጥቶ ሳያውቁት ራሱን ሳያሳውቃቸው መጥቶ ያን sacrifice ቢያደርግም ጥቅም ላይኖረው ነው ማለት ነው። ካላወቁት ሰው እንዴት እንደሚመጣ ትንቢቶችን ተናግሮ ሲመጣ ከሌላው እንዲለዩት ተደርጎ እንዲዘጋጁ ሆኖ ነው። ከዛ ሲቀጥል ደግሞ ክብሩን በሚመጥን መልኩ እንዲመጣ ነው ይሄ timing የሆነው።
Even እኮ እንደዚህም ሆኖ እኮ ራሱ ካየሽ አልተቀበሉትም ብዙዎቹ። በጣም strange ሆኖባቸው ነበር። Even በእነሱ ነቢያት እንኳን ትንቢት ተነግሮ በቤተልሔም ይወለዳል ተብሎ ራሱ በጣም ይቃወሙት ነበር። Imagine ደግሞ ከእንደዛም ውጪ ደግሞ ቢመጣ ሰዎች የመቀበል አቅማቸው ምን ያህል ከባድ ሊሆን እንደሚችል፣ ምክንያቱም ሊያድን የሚመጣው ሰው ስለሆነ። አሁን ለምሳሌ ዮሐንስ ቀድሞ መምጣቱ ከዮሐንስ የበለጠው ክርስቶስ መኖሩን በእርግጥ ሰፋ አድርጎ ነግሮልናል። ለምሳሌ አሁን አንተ ነው ወይስ የምትጠብቁት ሌላ አለ ተብሎ እስኪጠየቅ ድረስ ከኔ በፊት የነበረ ከኔ በኋላ የሚመጣ እርሱ ከኔ የሚበልጥ ነው እንዲል ያስባለው ዮሐንስን ዮሐንስ ቀድሞ መምጣቱ ከሱ የበለጠ ሌላ እንዳለ ሰዎች እንዲረዱትና የአምላክነት ታላቅነቱን እንዲገባቸው ሆኗል። በዛ ምክንያት ዮሐንስ ወንጌል ምዕራፍ 3 ስንመለከተው በዚህ መንገድ ያስቀምጠዋል። እኔ የጥፍሩን የእግሩን ጫማ እንኳን ገመድ መፍታት የማይቻለኝ ነኝ፣ ከኔ በኋላ የሚመጣው በእሳት ያጠምቃችኋል ብሎ ሰዎች ከኋላ የሚመጣው እጅግ የከበረና ታላቅ እንደሆነ እንዲረዱት አድርጓቸዋል። ለምሳሌ ይሄ ክፍል ላይ።
እሺ፣ ተረድቼዋለሁ ሀሳቡን፣ ምክንያቱም ገብቶኛል። በዚህ መሀል ግን የተጎዱ ሰዎች የሉም? ይህ ነገር የሁሉ እስኪሆን ያሉት ሰዎች፣ ኢየሱስ ከመምጣቱ በፊት ያሉ ሰዎች አልተጎዱም ወይ?
ለምሳሌ
እነሱ ላይ ተጽዕኖ አላሳደረም? ለምሳሌ ከምን እረዳዋለሁ፣ በደንብ ጥልቅ የሆነ አረዳድ ባይኖረኝም ክርስትና ላይ ብሉይ ኪዳን እና አዲስ ኪዳን ይለያያሉ አይደለ?
ብሉይ ኪዳን ማለት የሐዲስ ኪዳን የተጸነሰበት፣ አዲስ ኪዳን ደግሞ ብሉይ ኪዳን የተወለደበት፣ አንድ እናት ሁለት ጡት እንደማለት ነው። አለቀ። እና ልዩነት የላቸውም። ተፈጻሚነቱን ያገኘው ብሉይ ኪዳን በሐዲስ ኪዳን ውስጥ ነው።
Okay፣ የብሉይ ኪዳን ህጎች ግን አሁን አይሰሩም።
ለምሳሌ አይሰሩም in a sense በተሻለ መንገድ ስለተቀመጡ።
Okay፣ እሺ፣ ልክ ካልሆንኩኝ ትነግረኛለህ። ያ ነገር የሆነው ደግሞ መቶ ለኃጢአታችን እሱ ራሱን sacrifice መስዋዕት ስላደረገ ነው ያኚ ነገሮች።
በህግ የነበረው ነገር፣ አዎ፣ ለምሳሌ አሁን በብሉይ ኪዳን የነበረው በህግ የሚዳኙ ናቸው አብዛኞቹ ነገሮች፣ እንዲህ ካረክ እንዲህ ትሆናለህ፣ እንዲህ ካረክ እንዲህ ትሆናለህ የሚል። ስለዚህ ሰዎች በዛን ሰዓት የሚያደርጉት ነገር ሁሉ ትእዛዙ ያን ካደረግ ከገደልክ ትገደላለህ፣ ዓይን ካጠፋህ ታጠፋለህ፣ አይነት አይነት ህጎች ይበዙበታል። በሐዲስ ኪዳን ግን ከህግ በላይ ግን ከጸጋ በታች ሆነን ታላቁን የአምላካችንን ስጦታ እንድንረዳ አድርጎናል። ስለዚህ በሐዲስ ኪዳን፣ በብሉይ ኪዳን ሙሴ ላከላቸው፣ በሐዲስ ኪዳን ክርስቶስን መላኩ። በሐዲስ ኪዳን የነበሩት ነገሮች በብሉይ ኪዳን የነበሩት ነገር ወደ ሐዲስ ኪዳን ሲመጡ የተሻሩ አሉ፣ የተሻሻሉ አሉ፣ የማይጠቅሙትን አስወጥቷቸዋል። አዲሱ ስለመጣ ማስረጀት ያለበትን እያስረጀ አሳልፏቸዋል። መቀጠል ያለባቸውን ደግሞ አስቀጥሏቸዋል። በብሉይ ኪዳን ከህዝቡ ከልብ ጠማማነታቸው የተነሳ እግዚአብሔር ወደ ህዝቡ ስለሆነ ነቢያቱን የሚልከው ህዝቡ ሊረዱት በሚችሉት መንገድ ብዙ ነገርን ቀርጾ አስቀምጧል። ስለ ልባቸው ክፋት ለምሳሌ ከትዳር አንጻር ሙሴ ያስቀመጠላቸው ህግ አለ። እኚህ ሁሉ ከነሱ ልብ መጥመም የተነሳ ነው። ሰዎች በባህሪያቸው በእግዚአብሔር መንገድ የሚሄድ ሀሳባቸው በጣም ደካማ ነው። ከዛ አንጻር ለነሱ ሊገዛ በሚችል አይነት የሰዎችን የስጋ ፍላጎት ፍቃድ ሊገዛ በሚችል መንገድ የህግ ነገሮች በጣም በስፋት ተቀምጦ ነው። እኛ ሁሉ ግን ደግሞ ለዛ ሁሉ community የምርን በዛ መንገድ የሚያስኬደው አይደለም። በኋላኛው ዘመን ግን ሲመጣ በዋነኝነት ህገ ወንጌል ሆኖ ሰዎች በፍቅርና በጸጋ የሚዳኙበት ኃይል ተደርጎ ተቀምጦላቸው።
እሺ፣ እና እንደዛ መሆኑ ለነዛ ፍትሃዊ ነው መጀመሪያ ለነበሩት?
እነዛ መሆኑ ፍትሐዊ ነው? Of course yes ነው። እንዴት? ከነሱ ሀሳብ አንጻር ለምሳሌ ክርስቶስን ሊፈትኑት የዘመቶቿን ሴት በክርስቶስ እግር ፊት አምጥተው ደፉለት አይደል? በሰዓቱ ሙሴ ያንን ሕግ ሲሰጣቸው ለእነሱ ፍትሐዊ ነበር። ከነሱ አንጻር የተሰጡ ሕጎች የነሱ ፈቃደኝነት የተመረኮዙ፣ እንደውም ከፍትሐዊነትም የበለጠ በጣም እግዚአብሔር በጣም ፍትሐዊ ነበር። አብዛኛውን ሕጎች የሚያወጣው ከነሱ ባህል አንጻር ነበር። ከነሱ ከኑሯቸው ሁኔታ ከሚፈልጉት ነገር አንጻር ነበር ሕጎችን የሚያስቀምጥ የነበረው እግዚአብሔር። እነዛ 602 ሕጎች አስርቱ ትእዛዛትን ሳይጨምር ያሉት ሕጎች ሕገ እግዚአብሔር የምንላቸው እነዛ አስርቱ ትእዛዛት ናቸው፣ ከእግዚአብሔር በቀጥታ የተሰጡ መገለጦች። ሌሎቹ ግን በየዕለት ተዕለት ኑሯቸው በሚኖሩበት ሰዓት ላይ እግዚአብሔር በሙሴ በኩል የሕዝቡን ፍላጎት በመመልከት እንዳይጠፉ እንዳይበላሹ የተደረገ የተሰጣቸው ሕጎች ናቸው። አንዱ አንዱን እንዳይቀማ፣ አንዱ አንዱን እንዳይገለው። ለምሳሌ አንዱ አንዱን ተነስቶ እንዳይገለው ከገደለ እሱም ይገደላል። ከራሳቸው ከልባቸው ክፋት የተነሳ የተሰጣቸው ሕግ of course ከነርሱ አንጻር ስለሆነ ፍትሐዊ ነው። አገኘሽኝ?
አዎ አግኝቻለሁ። ከነሱ አንጻር በአሁን በእኛ ሳይሆን ማየት ያለብን እነሱ በነበሩበት state አንጻር ነው ማየት ያለብን።
Exactly.
Okay፣ ተረዳሁት ይመስለኛል።
እሺ።
አላደከምኳችሁም አይደለ? እያበዛው ከሆነ ጥያቄ በጣም ይቅርታ።
አይ it's okay። እኔም ብቻ እንዳልሆን እዚህ ውስጥ ሌሎችም አሉ ይሳተፉ። ቀጥይ።
አይ ችግር የለም።
አሪፍ ነው።
ልደትን ዛሬ አንፋታውም ትያለሽ፣ ጠይቂ። ሌሎችም እየተማሩ ምናምን ስለሆነ እሙ ጠይቂ።
አንፋታውም።
ከተያያዘ ስለሚቆይ አይረፍድባችሁም ሰዓት?
ችግር የለውም።
እሺ የአሁኑን ተረድቼዋለሁ። በእነሱ state ስለሆነ እሺ ይሁን። አሁን ወደ ዋናው ነው መሰል የሚሄደው። ለምን በአካል መጥቶ መሰቀሉ አስፈለገ?
ለምን አታተልቂኝም? ግን በጣም ከይቅርታ ምን አይነት እንግዳ አቀባበል ዘዴ ነው እዚህ ቤት ያለው? ግን እስክናገር መጠበቁ በራሴ በጣም
ፓስታ አትነካ ወጥታ አሁን ለምን አታተልቁኝም ትላለህ ልደት?
ስርዓት ስርዓት በሙያ አትምጪ። እሺ አንዴ ጥያቄ ደግነት ይቅርታ።
እሺ። ለምን በአካል መጥቶ መሰቀሉ አስፈለገ? ሁሉን ቻይ አምላክ ከሆነ እዛው የፍላጎቱን መማር ከፈለገ፣ ማዳንም ከፈለገ፣ ያልነበረውን ጸጋ ማምጣት ከፈለገ ለምን በችሎታው ሁሉንም ነገር አላደረገም? እዚህ መምጣቱ ምንድን ነው ጥቅሙ?
በጣም አሪፍ ጥያቄ። እግዚአብሔር እዛው ሆኖ አዳምን ኃጢአትን ይቅር ብያለሁ ውጣና ግባ ማለት ይችላል። Of course ይችላል። ያን ያህል እንደውም በጣም ቀላሉ ነገር እሱ ነው። ግን ደግሞ አምላክ ያደረገው ደግሞ ጭራሽ የማይቻለውን ነው። በዚህ በጣም ቀላሉ ነገር ለእግዚአብሔር ምንድን ነው? ቃል ማውጣት ነው። ለምሳሌ በይሁን ካሉ ሰማያትና እንደሚችልማ እኮ በጣም ግልጽ ነው። አዳምን ያለ ድካም የፈጠረ አምላክ ነው። በነገራችን ላይ ሰማያትና ምድርን ሲያስጌጥ አጋዥ አላስፈልገውም። ምድርን ሲያጸናት ሰማይን ሲዘረጋ ያለ ምሰሶ ያቆመ አምላክ ነው። በቃሉ ብቻ የፈጠረን መላእክትን ቃል ሳያወጣ እንዲሁኑ እንዲያሁኑ ሳይላቸው ካለመኖሩ ወደ መኖር ያመጣቸው አምላክ ነው። ሁሉን እንደሚችል እንኳን ግልጽ ነው። እንደውም ከሰው በላይ ከአእምሮ በላይ የሆነውን ነገር ማድረጉ የባስ ሁሉን ቻይ እንደሆነ እንደውም የተረዳንበት ነው። By the way እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ የሰው ልጆችን ያዳነበት ጥበቡ ይበልጣል። እናም ለዛ ነው እንደውም እኛ የአምላክነት ኃይሉንና ጌትነቱን ኃያልነቱን ሁሉን ቻይነቱን እንድንረዳ ከሚያደርገን ትልቁ ነገር ይሆናል ተብሎ ያልታሰበውን ነገር ሆኖ መገኘቱ ብቻ አምላክ ሰው መሆኑ በጣም የሚያስገርም ነገር ነው። ስለዚህ የማይቻለውን ነገር የእኛ አምላክ ችሎ አድርጎታል። By the way ሌሎቹማ በጣም easy ናቸው። ነገርኳችሁ እኮ መፍጠር በጣም ቀላል ነገር ናውጣና ግብ በጣም የአዳምን ከገነት ሲያስወጣው እግዚአብሔር ምን ዱላ አቀብሉኝ ምናምን ብሏል እንዴ? አላለም እኮ immediately ነው ያስወጣው አይደል? ምን ይከብደዋል ደግሞ ናገባ ደግሞ ማለት በጣም ቀላል። በጣም ከባዱ እንደውም በጣም እንዴት ሊሆን ይችላል ይሄ ነገር እንዴት ያለ ነገር ነው እንዲያስብል የሚያደርገው እኛን መስሎ መምጣቱ ነው። ስለዚህ የማይቻለውን ነገር በማድረጉ ጭራሽ ሁሉን ቻይ አምላክ እንደሆነ ተረድተንበታል፣ አምላክ ሰው በመሆኑ። ወደ ጥያቄው እንመለስ። አንደኛ ይሄ ጥያቄ ሲመለስ ከምን አንጻር ይመለሳል?
በዋነኝነት አምላክ ወደኛ መምጣቱ፣ ሰው መሆኑ፣ ሰው ከኛ ጋር መዛመዱ ትልቁ ነገር የቅርብ አምላክ እንዳለ እንድናውቅ፣ ትልቁ የቅርብ አምላክ እንዳለን እንድናውቅ፣ አምላካችን የራቀ ሳይሆን ለእኛ በጣም የቀረበ እንደሆነ፣ እስከምን ድረስ ለሰው ልጆች ፍቅሩን መግለጽ እንዳለበት በሰዎች ሊረዱት በሚችሉት መንገድ ማሳየት ሆኖ ማድረግ የሚችል አምላክ ስለሆነ እና ለበጎቹ መክፈል ያለበትን መስዋዕትነት የሚከፍል አምላክ እንደሆነ እንዲረዱት ነው። ሰው በባህሪው አምላኩን ማወቅ፣ አምላኩን ማናገር ይፈልጋል፣ ይሻል። ሰው እንደዚህ አይነት ነገሮችን ይፈልጋል። ክርስቶስ እንደዛ ማድረጉ ለሰው ልጆች የቀረበ አምላክ እንዳለ እንድንረዳ ያደርጋል። ግን በዋነኝነት ትልቁ ነጥቦችን እናስቀምጥ። የበደለው ማን ነው? ሰው። የሚድነው ማን ነው? ሰው። ስለዚህ የበደለው ሰው ከሆነ የሚድነው ሰው ነው። ስለዚህ ሰው የሚድነው ደግሞ ራሱ በመጣበት መንገድ ነው። የመዳኑ መንገድ ከተመለከታችሁት ዕብራውያን ምዕራፍ 2 ከቁጥር 15 ላይ እንደዚህ ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ፣ እነማ ልጆቹ የተባለ እኛ ከእግዚአብሔር የተለየ ነው። እርሱም ደግሞ አለ በሞት ላይ ስልጣን ያለውን በሞቱ እንዲሽር። በማን? በሞት ላይ ስልጣን ያለውን በሞቱ እንዲሽር፣ እሾህን በእሾህ እንደሚለው ይኸውም ዲያብሎስ ነው አለ። በሕይወታቸው ሁሉ ስለ ሞት ፍርሃት አለ በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ። ለምን በስጋና በደም ተካፈለ? የበደለው ስጋና ደም የለበሰ ሰው ስለሆነ። ለምን በስጋና በደም ተካፈለ? የበደለው ስጋና ደም የተዋሃደ ሰው ስለሆነ። ለምን ሰው መሆን አስፈለገው? የሚድነው ሰው ስለሆነ። ለምን ሰው ሳይሆን አያድነውም ነበር? የሰው ልጅ የአምላኩን ማዳን ሰው ሆኖ በሚያድነው ልክ ሊረዳው ስለማይችል። ስለዚህ አምላክ በእርግጥም የተሻለውን ነገር ለእኛ አደረገ። ለእርሱ ግን በጣም የተዋረደውን ነገር አደረገ። በሰው ሕሊና በጣም የተሻለውን ነገር አደረገ። በአምላክ ሕሊና ሲታሰብ ግን በጣም የተዋረደውን ነገር አደረገ። ምክንያቱም ለአምላክ ሰው መሆን ማለት በጣም ምን መሆን ማለት ነው? ዝቅ ማለት ነው። ልክ ፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር እንኳን አልቆጠረውም አለ። በምስሉም እንኳን እንደምናየው አለ ለመስቀል ሞት እንኳን የታዘዘ ሆነ። ስለዚህ ሰዎችን በዚህ መልክ የቀረባቸው በስጋ የተዛመደ የእኛን ባህሪ የያዘው መዳን ያለበት ስጋና ደማችን ስለሆነ፣ ነፍሳችን ስለሆነ፣ የእኛን ነፍስ ለማዳን እሱ የእኛን ስጋ ተካፈለ። የሚድነው ሰውነታችን ስለሆነ ሰውነታችንን የራሱ ባህሪ አደረገው። እንዲህ ይላል ያረጋል አበጋዝ በመድሎተ ጽድቅ ቀጽ 1 ላይ፣ የበደለው ማን ነው? ሰው። ሰው ከበደለ በኋላ ምን አይነት ባህሪ ኖሮ? የሚሞት። ስለዚህ ሰው ልጆች ሁለት ነገር ያሟላሉ። አንድ ሰውነትን፣ ሁለት መሞትን። እሺ፣ የሚያድነው ማን ነው? አምላክ። አምላክ በባህሪ ይሞታል? አይሞትም። ስለዚህ የሰውን ልጅ ለማዳን አምላክ ሁለት ነገሮችን completely ያሟላቸዋል። ምን ምን? አንደኛ ፍጹምነትን፣ ቅድስና፣ ንጽህናን። ሁለተኛ ደግሞ ሁሉን ቻይነትን ያሟላል። ሞትን ድል ማድረግን ያ አምላክነት ባህሪው ነው። ግን ደግሞ አምላክን በመለኮቱ ሙት ብትለው ወደ ሰው ልጆች የመጣው ባህሪ ሞት ነው። ያንን ሞት ለማንሳት አምላክን ሙት ብትለው አምላክ በባህሪ የሚሞት አምላክ አይደለም። ስለዚህ በባህሪው የሚሞት አምላክ ስላልሆነ የእኛን የሚሞተውን ስጋ ከማይሞተው ከሱ ባህሪ ጋር ማዋሃዱ ምን ለማድረግ ነው? ምን ለማድረግ ነው? ሞትንም በስልጣኑ ለመሻር፣ በሞት ፍርሃት በባርነት ታስረው የነበሩትን። ሌላኛው አምላክ ምንጊዜም የሰው ልጆችን ጥያቄ ለመመለስ ለሰው ልጆች የቀረበ አምላክ መሆኑን ያስረዳበት መንገዱ ነው። እንዴት? የአዳም ጥያቄ ምንድን ነው? ኦሪት ዘፍጥረት ምዕራፍ 2 ላይ ስትመለከቱ ይህን በበላችሁ ጊዜ እንደሱ እንዳትሆኑ ስለፈለገ ነው አይደል ያላቸው። ስለዚህ የመብላታቸው ምክንያት የአምላክነት ፍላጎት ነው። የመጀመሪያው ጥያቄያቸው የበሉበት wrong በሆነ መንገድ ጠየቁ እንጂ ምንም ጥያቄያቸው ራሱ ያንን ሲበሉ እንደርሱ የሚሆኑ ነው የመሰላቸው። ስለዚህ እግዚአብሔር በተንኮል ሴጣን የሰው ልጆችን ቢጥላቸውም እነሱ ሊመለስላቸው በሚገባው መንገድ ደግሞ መሆን የሚፈልጉትን ነገር እሱ ሆኖ አሳያቸው። ምክንያቱም አምላክ ሰው ሲሆን ሰው አምላክ ሆነ። ይህ ምን ማለት ነው? ሰው ከመለኮት ጋር ሲዋሃድ የመለኮትን ባህሪ የራሱ ባህሪ አድርጓል። ሰዎች ተመኝተው አምላክነትን ቢወድቁም አምላክ ደግሞ ወደ እኛ መጥቶ እኛን ወደ እርሱ ማቅረቡ ለዘመናት የነበረውን የአዳምና የሔዋንን ጥያቄ መልሶበታል። ምክንያቱም ጥያቄያቸው የነበረው አምላክ መሆን ነበር። ስለዚህ የእነሱ ጥያቄ አምላክ መሆን ሆነ። ስለዚህ አምላክ ደግሞ ሰው ሆነና አምላክም ሰውም ተብሎ መጠራት ጀመረ ማለት ነው።
ስለዚህ በዚህም ፍትሐዊ አምላክና የፍጥረቶቹን ጥያቄ የሚመልስ ጌታ እንደሆነ የፍቅር አባት መሆኑንም በዚሁ የሰው ልጆች እንዲረዱት አድርጓቸዋል። ሌላኛውስ ካሳ ለመፈጸም ዲያብሎስ በእባብ ስጋ ሆኖ አሳታቸው፣ ክርስቶስም ደግሞ በሰው ስጋ ሆኖ ሰውን አዳነ። ሞት በሴት በኩል መጣ፣ እግዚአብሔር ደግሞ በሴት በኩል ተወለደና አዳናቸው። ዕፀ በለስ በመብላት ሰዎች ሞትን ጸነሷትና ወለዷት። የክርስቶስን ስጋ በመብላት ደግሞ የሰው ልጆች ሕይወትን አገኙ። በመብል የመጣው ኃጢአት ክርስቶስን በመብላት ተሻረ። በሴት በኩል የመጣው ውድቀት በድንግል ማርያም በኩል ከሴት በመወለዱ አዳነ። ድንግል ሴት በደለች፣ ድንግል ሴት ጸነሰች። ሰው በደለ፣ አምላክ ሰው ሆኖ አዳነ። ሰው ከእግዚአብሔር ጋር ተጣላ፣ አምላክ ሰው ሆኖ ሰዎችን ከእግዚአብሔር ጋር አስታረቃቸው። እነዚህ ነገሮች ሁሉ የተፈጥሮን ሕግ ባልሻሩ መንገድ ሰዎች የአምላክነትን ፍቅር ሊረዱት በሚችሉት መንገድ አምላክ ሰውን የወደደበትን ፍቅሩን ያሳየበትን መንገድ ሆኖ ተናገረ እንጂማ ስታስቡት ናግባ ናውጣ ቢል ኖሮ የእግዚአብሔርን ፍቅሩን እናውቀው ነበር ወይ? የምንናፍቀውን አምላክ ስናየው ነበር ወይ? በጣም የቀረበንስ አምላክ እንደሆነ እንረዳው ነበር ወይ? አዳምን ብቻ አውጥቶት ቢያስገባው ኖሮ እና ነገሮች እዛ ጋር የተጠናቀቁ ቢሆን ኖሮ እንደምታስቡት የፍቅርን ጌታ የተሰቀለውን ክርስቶስ ሕይወቱን የሰጠና በዚህ ልክ ሰዎችን የወደደንን አምላክን ፍቅሩን እናውቀው ነበር? አናውቀውም። ትልቁ ነገር ደግሞ ሰዎች እግዚአብሔርን አውቀው ተረድተውት ፍቅሩን ቀምሰውት እንዲኖሩት ነው ትልቁ ዓላማ። ስለዚህ በዚህም ክርስቶስ ለሰው ልጆች ያለውን አምላክ ለሰው ልጆች ያለውን ፍቅሩን እስከምን ድረስ መሆን እንደሚችል ጥግ ድረስ ደርሶ ተዋርዶ ሊያከብረን እንደሚችል ያሳየበት ነው እንጂማ እኮ ቀላሉ መንገድ ያ ነበር። እሱ አምላክ ግን በሰው ልጆች ሊከብድ የሚችለውን መንገድ መርጦ ያንን መንገድ ተከተለ። በዛም መንገድ ደግሞ ብዙዎችን ሳበ፣ ወደ ራሱም አመጣቸው። በዚህም የማይታይ አምላክ በሚታይ ስጋ ተገልጦ አምላካችን የምርም የቅርብ አምላክ እንደሆነ ተረዳን። እንደውም አምላክ መኖሩን ከሚያረጋግጡት ትልቁ ማስረጃዎች የአምላክ ሰው መሆን ናቸው። የአምላክ ሰው መሆን፣ የምንጠራው አምላክ የሚሰማን የሚያየን አምላክ የምናየው መሆኑን ያረጋገጥንበት ትልቁ መንገድ የአምላክ ሰው መሆን እና የተከፈለልንን ዋጋ በተረዳን ቁጥር ደግሞ ምን ያህል አምላካችን እንደሚወደን ምን ያህል ደግሞ ወደኛ የቀረበ እንደሆነ የተረዳንበት መንገድ ነው። በስጋ የመጣን ነገር በስጋ አሸነፈ። በስጋ ውድቀት የመጣን ኃጢአት የሰውን ስጋ በመልበስ አዳነ። በሴት በኩል የመጣውን ውድቀት በሴት በኩል አዳነው። በሴጣን በኩል የነበረውን የውሸት ንግግር በመልአኩ በኩል የእውነት ንግግርን አናገር። በድንግል ሴት የተደረገውን በደል በድንግል ሴት ተጸንሶ አዳነ። በሴት በኩል ሞት መጣ፣ በሴት በኩል ሕይወት መጣ። ሰዎች በደሉ፣ አምላክ ሰው ሆኖ ሰዎችን አዳናቸው። ሰዎች አምላክነትን ተመኙ፣ አምላክ ሰው ሆኖ ጥያቄያቸውን መለሰላቸው። እነዚህ ሁሉ ነገሮች ከሰው ልጆች አንጻር የተደረጉ ነገሮች ናቸው ማለት ነው። ምናልባት clear ያለው ነገር ካለ ሌሎቹ ይጨምሩበት። አገኘሽ?
አዎ አግኝቻለሁ። ሌላ መጨመር የሚፈልጉት ካለ እና አራድ ምናምን።
የኔን ሀሳብ በጥቂቱም ተረድተሽ ይሆን? እሱ ይጨምራል። Of course ይኖራል።
አዎ ሀሳቦቹ በዝተውብኛል፣ ግን ጀነራል እንትኑን ወስጄዋለሁ።
አጥሮ ጠቅለል አድርገው።
ትንሽ አንድ ላይ summary ነገር።
ልደትዬ ግን ይቅርታ ልደት፣ በዛው ማያይዘክ ምናልባት ከመስዋዕት ማኳያ ያለውን ነገር ብታስረዳት። ምክንያቱም በብሉይ ኪዳን ጊዜ የተሰጠ ሕግ አለን አይደለ? መስዋዕት ሕግ ሰዎች ዕለት ዕለት ለኃጢአት ማስተስሪያ እንዲሆን መስዋዕት ያቀርባሉ። ያ መስዋዕት ግን እኛን ሊዋጀን የዘላለም መንግስቱን ሊያወርሰን እንዳልቻለ ይሄ መጽሐፍ ቅዱስ ላይ የሚናገረው ነገር ነው። ሐዋርያ ቅዱስ ጳውሎስም ጴጥሮስም ይናገራል እና እንደውም ጴጥሮስ ምን ብሎ ይናገራል? በአንደኛ ጴጥሮስ መልእክት ምዕራፍ 1 ላይ ቁጥር 18 ላይ ምን ብሎ ይናገራል? ከአባቶቻችሁ ከወረሳችሁት በከንቱ ኑሯችሁ በማያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክብር በክርስቶስ ደም እንደተዋጃችሁ ታውቃላችሁ ብሎ ያስቀምጣልና ይሄ ከመስዋዕቱም አኳያ okay ንጹህ ከኃጢአት በቀር ሰው ሆኖ አይደል የመጣው፣ በስጋ አይደል የተገለጠ አምላክ ብለን የምናምነው ሰው። ከዛ አኳያ ልደት እሱንም ብትነካላት አሪፍ ነው። I think እሱ
ለምን መሆን አስፈለገው የሚለው ነገር pre-incarnation የሚመለስ ጥያቄ ስለሆነ።
ይቅርታ ልደትዬ፣ ምናልባት ቆንጆ አድርገህ እየመለስክላት logic ኡ ይግባትና ጥቅሶቹን ወደ ማምጣት ደግሞ እንሄዳለን። መጀመሪያ ሀሳቡን እንድትይዘው ቢደረግ መልካም ነው ብዬ አስባለሁ። ምናልባት ከ logic አንጻር ስለሆነ የምትመልሰው ጥሩ አድርጋ እየመለስክላት ነውና ጥቅሶችን ወደኋላ እናቁማቸውና ያው አስፈላጊ ከሆኑ ማምጣት እንችላለን። ግን logic ኡ እንዲገባት አሁን የተናገርከውን ነገር summarize አርግላት፣ በአጭር summarize አርግላትና ያልገባት ካለ ደግሞ ትጠይቅና የበለጠ ማብራሪያ የሚፈልግ ነገር ካለ ደግሞ ትጠይቅና ማብራሪያ ይሰጣል። እንደዛ ቢደረግ አሪፍ ነው። ጥቅሶቹን እናቆያቸው።
በ2 ደቂቃ ውስጥ የተናገርኩትን ሀሳብ ልጠቅልለው። የተናገርኩትን ሀሳብ ለምንድን ነው እሱ ወደኛ መምጣትና ለምን አምላክ ሰው መሆን አስፈለገው? በቀጥታ ሰው ሳይሆን በፊት ማዳን ይችል ነበር? አዎ ይችላል። Question ስለማይደረግ የአምላክ ነገር ይችላል። አይችልም የሚባለው ሰው መሆኑ ደግሞ ጭራሽ ደግሞ መቻሉን የሚያስረዳ እንደሆነ ግልጽ ነው። ስለዚህ አምላክ ሁሉን አድራጊ ነው፣ ሁሉን ፈጣሪ ነው፣ ሁሉንም ነገር እንደሚያደርግ አሳይቶናል። ስለዚህ point ኡ ምንድን ነው? ማን ነው ማንን ያስከፋው ስንል አምላክ አለ፣ ሰው አለ። ሰው ከማን ጋር የተጣለው? ከአምላክ ጋር በገዛ ፈቃዱ ነፃ ፈቃዱን ተጠቅሞ። ስለዚህ የበደለው ስጋችንና ነፍሳችን፣ ሰው ማለት የስጋና የነፍስ ውጤት ስለሆነ ደም ያለው ስጋ፣ ስለዚህ የተጣላው ሰው ነው። ስለዚህ እርቅ የሚያስፈልገው ማን ነው? ሰው ነው። ሰይጣን አይደለም፣ መላእክት አይደሉም፣ ሌላ ነገር አይደለም። መዳን የሚገባው ሰው ነው። ስለዚህ መዳን የሚገባው ሰው ስለሆነ አምላክ ሰው ሆነ። የመጀመሪያው point ኡ እሱ ነው። በደል የተፈጸመው በስጋችን ስለሆነ ጽድቅም የተፈጸመው በክርስቶስ ስጋ ሆነ። የሞተችው ነፍሳችን ስለሆነ ክርስቶስ በነፍሱ ሞቶ ሕይወትን ሰጠ። የጠፋው ሰው ስለሆነ የጠፋውን ሊፈልግ አምላክ ሰው ሆነ። የተዋረደው ስጋችን ስለነበረ አምላክ ስጋችንን ለማክበር የእኛን ስጋ የራሱ አደረገ። መክበር ስላለበት ስጋችን ፍጹም የሆነ ክብር ደግሞ የሚገኘው ከመለኮት ጋር በመዋሃድ ብቻ ነው። ስለዚህ ሰዎች የመጨረሻ የክብርን ጥግ ሊያገኙት የሚችሉት ከምን አንጻር ነው? ፍጹም የሆነ ድነትን የምናገኘው ባህሪያችን ከመለኮት ባህሪ ጋር ሲዋሃድ ነው። ስለዚህ የወደቀው ማንነታችንን ምን አደረገልን? አነሳልን። የሞተው ማን ነው? ሰው። መዳን የሚችለው ማን ነው? ሰው። ስለዚህ አምላክ በባህሪው የሚሞት ስላልሆነ የሚሞተውን የእኛን ስጋ ለብሶ ሞትን ድል አደረገልን። ማሸነፍ ያቃተው የእኛ ስጋ ስለነበረ የእኛን ስጋ ለብሶ እንድናሸንፍ አደረገን። ስለዚህ እኛ ድላችን በክርስቶስ የሆነው ውድቀታችን በዲያብሎስ ስለነበረ ነው። ስጋ መልበስ ያስፈለገው የወደቀው ስጋችን ስለነበር፣ ሰው መሆን ያስፈለገው የጠፋው ሰው ስለሆነ ነበር። በሴት በኩል መጸነስ ያስፈለገው ሞት የመጣው በሴት በኩል ስለሆነ ነው። መልአኩ ገብርኤልን ልኮ ብስራት ማናገር ያስፈለገው በሰይጣን በኩል ሐሰተኛ ዜና ስለተነገረ በመልአኩ በኩል ቀጥተኛ ዜናን አሰማ ጊዜ። ስለዚህ እያንዳንዱ ነገር ያደረጋቸው ለሰው ልጆች ካሳ ነው ማለት ነው፣ redemption ነው። ሰው ሞተ፣ አምላክ ሰው ሆኖ አዳነ። ሴት በደለች፣ በሴት በኩል ሕይወት ተወለደ። ሰይጣን ሰዎችን ጣለ፣ መልአኩ ለሰዎች መልካም ዜናን ይዞ መጣ። ሰዎች አምላክ መሆን ፈለጉ፣ አምላክ ሰው ሆነ። ስለዚህ እያንዳንዱ አምላክ የሄደባት ነገር የሰው ልጆች የመጡባትን ውድቀት የምትክስ ናት። ስለዚህ ትክክለኛ መዳን ወይም ደግሞ redemption ካሳ የማግኘታችን ትልቁ ምሳሌው የወደቀው ሰው ሆኖ ሲገኝ የዳነውም ደግሞ ሰው በሆነ አምላክ መሆኑ። ስለዚህ perfectly saved መሆናችንን completely ውስጣችን አምኖ ተቀብሎት እንዲሆን ያደረገው መውደቃችን መነሳታችን በሰውነት በኩል ስለሆነ፣ ስለዚህ እነዚህ ነገር በደንብ አስምረን እንያዛቸው። ሌላኛው አምላክ የሩቅ ሳይሆን የቅርብ መሆኑን እንድንረዳበት፣ በዚህ ልክ ለሰው ልጆች ዋጋ መክፈል የሚችል ሁሉን ማድረግ የሚችል አምላክ እንደሆነ እንድናውቅ፣ ውርደታችንን ክብር ሊያደርገው ስለፈለገ፣ ውድቀታችንን መነሳት ሊያደርገው ስለፈለገ፣ የበደለው ሰው ስለሆነ በሰውነት በኩል መጣ። የሞተው ነፍሳችን ስለሆነ ነፍስና ስጋን ተዋህደ። ማሸነፍ ያቃተን ሞት ስለሆነ ሞታችንን አሸነፈልን። ስለዚህ ፍቅሩ፣ ጣዕሙ፣ ሂደቱ፣ አምላክነቱ በሚገባን መንገድ አምላክ ለኛ ሰው ሆነልንና አምላክነቱን አስረዳን ማለት ነው። ሰው ሆኖ አምላክነቱን አስረዳን። አምላክ ሆኖ ደግሞ ሰውነታችንን የራሱ ገንዘብ አደረገው። አሁን ምናልባት አሳጥሬው ከሆነ ጥቅሶችን እንዳለው ቢኒ አስደግፍበታል።
አሳጥረኸዋል። አሁን አሪፍ ነው። ከኔ አንጻርም አልበዛብኝም። ይችላል ግን ለነዚህ ለነዚህ ምክንያቶች አድርጎታል። ይሄን ሳያደርገውም መማር ይችል ነበር፣ ማድረግ ይችል ነበር፣ ማዳን ይችል ነበረ። ነገር ግን በተጠቀሱት ምክንያቶች እንደዛ አድርገዋል ነው፣ መስዋዕት ሆኗል። በዛ መልክ ለምን ሰው ነው ኃጢአት የሰራው፣ የሚድነውም በሰው ነው። ስጋውን ኃጢአት የሰራው የዳነውም በስጋው ነው። ድንግል ናት ያኔ ጥፋት የሰራችው፣ አሁንም በድንግል ነው ህይወት የመጣልን ሞት የመጣልን በሚለው ተረድቼዋለሁ ብዬ አስባለሁ። Note ም ይዤበታለሁ በኋላ revise ለማድረግ። እና መስዋዕት ሲባል መሞቱ ነው መስዋዕትነት።
እሱም ደግሞ መስዋዕት ማለት ቤዛ መሆን፣ መሞት፣ ምትክ መሆን ማለት ነው። ስለዚህ መስዋዕት መሆን ማለቱ ክርስቶስ መሞቱን ነው የሚያሳየው። በአዲስ ኪዳን ትልቁ መስዋዕት ክርስቶስ ነው። በብሉይ ኪዳን የሰው ልጆችን ኃጢአት ማጥፋት ማሻገር የማይችል የእንስሳት መስዋዕት ይሰዋ ነበር። ጳውሎስ ሲናገር በዕብራውያን ምዕራፍ 9 ቁጥር 20 ላይ ደም ሳይፈስ ስርየት የለም ይላል። ደም ሳይፈስ ስርየት የለም። ስለዚህ በብሉይ ኪዳን ለስርየት ኃጢአት እየተባለ የብዙ የጊደሮች፣ የላሞች፣ የፍየሎች ምናምን መስዋዕት ይሰዋ ነበር። እነዛ ሁሉ ግን የሰው ልጆችን ፍጹምነትን ሊሰጡ ስላልቻሉ በአዲስ ኪዳን ክርስቶስ ራሱን አንድ ጊዜ በመሰዋት የሰው ልጆችን አድኗቸዋል ማለት ነው።
እሺ፣ እዚህ ጋር ጥያቄ አለኝ፣ ግን ወጣ ያለ ሊሆን ይችላል ጥያቄ፣ በጣም ይቅርታ።
እሺ።
እሺ፣ መስዋዕትነቱ ማለት ነው። ለምሳሌ አሁን እንዳልነው እኚህ እንስሳዎች መስዋዕት ነው ሲታረዱ ሞተው ነው የሚቀሩት አይደለ? ኢየሱስ ግን ሲሞት ለተወሰነ ጊዜ ነው። እንዴት ነው የተረዳሁት? አሁን ለምሳሌ እኔ የታመመች ጓደኛ አለኝ እና እሷ እንድትድን አሁን 100,000 ብር አለኝ እንበል። ያ 100,000 ብርሽን ለ3 ቀን እጪውና ከዛ በኋላ ከ3 ቀን በኋላ በእርግጠኝነት ይመለስልሻል። ግን ለ3 ቀን ታጪውና ከዛ ከ3 ቀን በኋላ ይመለስሻል፣ እሷ ትድናለች ቢባል ይህ እንደ መስዋዕትነት ለማየት ይከብደኛል። ለምን? ያን ያጣሁትን ብር ከ3 ቀን በኋላ እንደማገኘው እርግጠኛ ነኝ፣ አጥቼው እንደማልቀረው እርግጠኛ ነኝ። So እንኳን ይሄን ለጓደኛዬም ለሌላ ሰው ራሱ ማድረግ የሚያቅት ነገር አይደለም፣ ምንም የምትከፍለው መስዋዕትነት ስለሌለ። እና መስዋዕት መባሉ 3 ቀን መሞቱ መስዋዕትነትን ያሳያል ወይ? እዛ በጎቹ መስዋዕት ነው ሲታረዱ ሞተው ነው የሚቀሩት፣ እሱ ግን ተነስቷል። ይሄ እንዴት ይታያል? በጣም ይቅርታ ግን ጥያቄ ወጣ ያለ ከሆነ።
አይ፣ normal ነው። ግን የቀረበው logic ከክርስቶስ ጋር አብሮ አይሄድም ነው እንጂ ጥያቄው normal ነው። የቀረበው ነገር ግን ገንዘብ የሰው ሰው አንቺ ጋር አስቀምጭ እኛ እንያዝልሽ እና ከዛ እሷ ስትድን መልሰን እንሰጥሻለን። ይሄ ምንድነው? ያንኑ ነገር ያው ገንዘብ አልጠፋምም ወይም አልተቀዳደደምም ወይም የሆነ ነገር አልሆነም። ያው ገንዘብ ለተወሰነ ጊዜ ከአንቺን የሸሸው። ስለዚህ ይሄ ከክርስቶስ መስዋዕትነት ጋር አብሮ የሚሄድ ነገር አይደለም። የክርስቶስ ግን የምርም በሰውነቱ ፍጹም ሞትን ነው የሞተው። ፍጹም ሞትን የሚለየው ነገር ምንድን ነው ከብሉይ ኪዳኖቹ ከተባለ ሞት ማሸነፍ መቻሉ። የእውነት ነው ሲሞት የሞተው፣ ለታይታ ምናምን አይደለም። ለዛ ነው ትክክለኛ sacrification የተፈጸመው፣ crucifixion የተፈጸመው የምንለው። ለሆነ የማስመሰል ሞት የእውነት ነው የሞተው። የእውነት የእውነት ነው የሞተው። በስጋው የምርም ነው የሞተው ክርስቶስ። ስለዚህ እንደ ማንኛውም ሰው ሞትን ቀምሷል። ልክ ክርስቶስ በመጽሐፍ ቅዱስ ሲራብ የእውነት እንደሚራበው by the way፣ ሲያለቅስ የእውነት እንደሚያለቅሰው፣ ውሃ ሲጠማው የእውነትም እንደሚጠማው። እንደዛማ ከሆነ ገና ከጅምሩ ሰው የመሆኑ ውጤቱ በራሱ fake ነው። ሰው ሲሞት የውሸት ይሞታል? እሙቲ አይሞትም። የእውነት ነው የሞተው ሰው ሲሞት። ስለዚህ ክርስቶስም ሰው ነው የሆነው። ሰው ሲሆን በነገሮች ሁሉ ወንድሞቹን መሰለ አይደል የተባለው? በነገሮች ሁሉ ወንድሞቹን መሰለ ከተባለ የእውነትም ሰው ነው የሆነው። ሰው ከሆነ ደግሞ ሰዎች ላይ የሚደርሱት እያንዳንዱ ነገሮች yes feel ያደርጋቸዋል። ከኃጢአት በቀር መራቡም የእውነት ነው። ሲርበው ለማስመሰል አይደለም። ቆይ እስኪ ልራብ ሰው መሆኔን ለማሳየት ምናምን ብሏል። የእውነትም ርቦት ነው በሚራብ ሰዓት ላይ ክርስቶስ። ስለዚህ በሚሞትም ሰዓት ላይ ልክ አንቺ እንዳልሽው 100,000 ብሩን እኛ ጋር ይቀመጥልሽና ከዛ በኋላ እንመልስልሻለን በሚል መንገድ አይደለም የሆነው የክርስቶስ። በመስቀል ላይ በሚሰዋበት ሰዓት ላይ እንደዛ እያጣጣረ ሰውነቱ በደም ተለውሶ ዓይኑን መግለጥ እስኪያቅተው ድረስ የእውነት ነው መከራና ሕማሙን የተቀበለው። So ድራማ ስላልሆነ የተከናወነው ሞቱ መስዋዕትነቱ እውነተኛ ነው። ጳውሎስም ደም ሳይፈስ ስርየት የለም ስላለ ደም ሳይፈስ ስርየት የለም ማለቱ ሳይሞት ሕይወት የለም ማለት ነው። የብዙዎቻችን ሞት የሞተ ሰው ቢሞት ምንም ለውጥ አያመጣም። ሕይወትን መስጠት የሚችል ሰው ግን ሲሞት ሕይወትን ይሰጣል። ስለዚህ አምላክ በሰውነቱ መሞቱ ከኛ ባህሪ ጋር አንድ መሆኑ እና ደግሞ ሞትን ማሸነፉ ትልቁ የአምላክ ሰው የመሆን ዓላማው ሰው በሰውነቱ ሞትን ማሸነፍ ስላልቻለ ሞትን ማሸነፍ የሚችለው ደግሞ አምላክ ስለሆነ አምላክ ደግሞ በባህሪው የማይሞት ስለሆነ በሚሞት ስጋችን ሞትን ማሸነፉ የእውነት ባይሞት ኖሮ ሞትም አይሸነፍም ነበር፣ ኃጢአታችንም ከኛም አይወገድም ነበር። ስለዚህ ትልቁ የኃጢአታችን መወገድ የሞታችን ትንሣኤ መከናወኑ የምርም ሞቶ በመነሳቱ ነውና ሲሞት እንደሚነሳ እያወቀ መሞቱ አምላክነቱ ነው። ግን ደግሞ ወደ መከራ ሲሄድ ደግሞ የምርም ፈራ ተባ እያለ ነበር። አባቶ ብትወድ ይህች ጽዋ ከኔ ትለፍ አለ። ድራማ ቢሆን ኖሮ ለምን ያደርጋል? የምርም ክርስቶስ ፈርቶ ጠይቋል። የእውነትም ሞቱ አስፈርቶት የእውነት በፊት ለፊቱ የመጣው በስጋ የሚቀበለው መከራ የእውነትም ፈርቶ yes ዕብራውያን ላይ ይናገራል። አንድ ይህን ነገር ልናገረው። ዕብራውያን ምዕራፍ 5 ቁጥር 7 ላይ እንደዚህ ይላል። እርሱም በስጋ ወራት አለ፣ ይኸው እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለመፍራት ተሰማለት ይላል። እርሱም በምን በስጋ ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት በስቃይ በለቅሶ ወደ እግዚአብሔር ጸልሏል። ያ መሆኑ ምንድን ነው? ማንኛውም ሰው ሞት እንደሚፈራው እሱም ስለፈራው፣ ግን ደግሞ የመጣበት ዓላማ የግድ መሞት ስላለበት በአምላክነቱ ኃይል ደግሞ ሞትን እንደሚሽረው ስለሚያውቅ ሞተ። ቀጠል አለና ምንም ልጅ ቢሆን አለ፣ ማለት የእግዚአብሔር ልጅ ከተቀበለው መከራ ግን መታዘዝን ደግሞ ተማረ። ምንም አዛዥ አምላክ ቢሆን ከተቀበለው መከራ ደግሞ የእውነትም ደግሞ መታዘዝን ተማረ። ስለዚህ መከራን የእውነት በስጋው ተቀብሏል። የእውነት ስጋው ቆስሏል፣ ደምቷል፣ ሞቷል። የእውነት ሞቷል። ሲነሳም ደግሞ የእውነት ተነስቷል። ስለዚህ የክርስቶስ ለየት የሚያደርገው ሰው ብቻ ስላልሆነ ሞቶ አልቀረም። እንዳይሞት እንዳያደርገው ደግሞ አምላክ ብቻ አይደለም። ሞቶ እንዳይቀር እንዳያደርገው ደግሞ ሰው ብቻ አይደለም። ፍጹም ሰው ፍጹም አምላክ የመሆኑ እኮ ትርጉሙ በአምላክነቱ ሞትን እንዲሽርልን በሰውነቱ ደግሞ የእውነት እንዲሞትልን። ምናልባት አገኘሽኝ እንዳላረዝም
መጨረሻ statement እንዲ ድገምልኝ።
ምን አልሽ? የመጨረሻውን statement እሺ፣ ሰው መሆኑ የእውነት ለመሞት ነው። አምላክ ደግሞ ፍጹም ሰው ፍጹም አምላክ መሆኑ ደግሞ የእውነት የሞተው ስጋውን ደግሞ በአምላክነቱ ኃይል ለማስነሳት። ስለዚህ የሞቱ በስጋው የእውነት ነው፣ መነሳቱ ደግሞ በአምላክነቱ ኃይል የእውነት ነው። አምላክ ብቻ ቢሆን ኖሮ ባልሞተልን ነበር። ሰው ብቻ ቢሆን ኖሮ ደግሞ ሞቶ በቀረ ነበር። ስለዚህ ፍጹም ሰው ፍጹም አምላክ መሆኑ የአምላክነት ትልቁ ጥቅሙ በስጋው የእውነት ይሞታል፣ በአምላክነቱ ኃይል ደግሞ ስጋውን ከሞት ያነሳል ማለት ነው። በአንድ side ብቻ ከተመለከትነው ነው ሞቱ እንደሚነሳ እየሞተ እንደሚነሳ እያወቀ መሞቱ እኮ sense አይሰጥም የሚያስብለው በአንድ አቅጣጫ ብቻ ከተመለከት ነው። ያይ ሰው ብቻ ሆኖ ከተመለከት ነው። ከሌሎቹ ሰዎች ጋር እኮ ክርስቶስ እንዲለይ የሚያደርገው እኮ ሰው ብቻ መሆኑ አይደለም፣ ፍጹም አምላክም ደግሞ መሆኑ ነው። ሰዎች ቢሞቱ just ሟች ብቻ ስለሆኑ ይሞታል። አምላክ ግን ቢሞት ሞትንም ድል አድርጎ ስለሚነሳ ነው። ስለዚህ እኛ እኮ አምላክ ሞተ እኮ ስንል በሚሞት ስጋውም ጭምር ስለሆነ ነው። ትቻገኘሽ ነው ወሳሰብኩት።
አግኝቼዋለሁ መሰለኝ። የመጨረሻው still ውስብስብ ነው ለእኔ። ፍጹም ሰው ፍጹም አምላክ የሚለውን concept በደንብ ስለማላውቀው ለዛ ነው እንጂ ከአንተ አረዳድ ችግር አይደለም። በደንብ ነው ያስረዳኸኝ።
ፍጹም ሰው ፍጹም አምላክ የምትለዋ concept ምንድነው መሰለሽ? እሙ የበደለው ሰው አይደለ እንዲህ እየተመላለስን እናድርገው። የበደለው ሰው ነው አይደለ?
አዎ።
የተበደለው ደግሞ አምላክ ነው።
አዎ።
የሚድነው ማን ነው? ሰው። የሚያድነው ማን ነው?
አምላክ።
የሚቀደሰው ምናችን ነው? ስጋችን።
ስጋችን።
ቀዳሹ ደግሞ ማን ነው?
አምላክ ነው።
አምላክ ነው። ስለዚህ የሚያድነው አምላክ ከሆነ የሚድነው ሰው ከሆነ ሁለቱ ወደ ምን መምጣት መቻል አለባቸው?
Middle ላይ መገናኘት አለባቸው ነው ወይስ
ወደ አንድ መምጣት አለባቸው። ምክንያቱም አዳኙ ከሚድነው ጋር ምን ማለት አለበት? መድኃኒት ከታማሚው ጋር መገናኘት አለበት። መድኃኒት ከበሽታው ጋር ሲገናኝ ምንን ያመጣል? በሽታውን አሸንፎ ህይወትን ይሰጣል። ስለዚህ ታማሚው ሰው ከሚያድነው አምላክ ጋር ሲገናኝ ህይወትን ይሰጣል። ስለዚህ አምላክ ደግሞ አምላክነት ባህሪው ስለማይለወጥ ምንም እንኳን የእኛን ስጋ የራሱ ስጋ ቢያደርግ፣ ማን ጋር ነው ድምፅ አለ? Okay። ስለዚህ ፍጹም ሰው ፍጹም አምላክ ማለት የማይሞተው አምላክ የሚሞተውን ሰው ከራሱ ባህሪ ጋር አዋህዶት ፍጹም ሰው ሆነ ማለት ነው። ክርስቶስ አንዱ ክርስቶስ በሰውነቱ ሰው ነው፣ በፍጹም አምላክነቱ ደግሞ አምላክ ነው። ያ የመሆኑ ምሳሌ ደግሞ አምላክ ሰው ለማዳን ወደኛ ሲመጣ የሚድነው ሰው ከሚያድነው አምላክ ጋር አንድ ሆነ እያልን ነው ባጭሩ። አገኘሽ?
እውነት ለመናገር አልተረዳሁህም እና maybe ሌላ ሰፋ ያለ ሰዓት ይዤ ይሄን ብረዳው ደስ ይለኛል።
በአጭር of course በጣም በዚህ ደስ የሚል topic ነው የነገረ ክርስቶስ ሀሳብ። በቀላሉ፣ በጣም በቀላሉ እየተመላለስን ምን ማለት እንደሆነ መረዳዳት እንችላለን። እኛ አምላክ ሰው ሆኗል ብለን ስናምን የማይታየው አምላክ በሚታይ ስጋ ተገልጧል እያለን ነው። ለምሳሌ አሁን እሙ አንቺ የነፍስና የስጋ ውጤት ነሽ አይደል?
አዎ።
ነፍስሽ መኖሯን በምንድን ነው ያወቅሽው?
Conscious በመሆኔ ነው። ነፍስ እንደ consciousness ከወሰድ ነው።
ግን የምትታይ ነገር አይደለችም አይደል?
አዎ።
ግን still exist አድርጋለች። እሷ ብትለይ ኖሮ አንቺ መሞትሽን ታውቂያለሽ አታውቂም? Still ምንም የምታውቂው ነገር አይኖርም። ግን የሁለቱ ጥምር ውጤት ግን አንቺን ሰው አስብሎሻል አይደል? ስለዚህ ስፋቷን፣ ጥልቀቷን፣ ምንነቷን፣ ማንነቷን የማታውቂያት ነፍስ በአንቺ ውስጥ exist አድርጋ በስጋ ተገልጣ ግን ትታያለች አይደል? ለምሳሌ አሁን ስጋሽን ስወጋሽ ህመም እንዲሰማሽ የሚያደርገው የትኛው ስሜትሽ ነው? ነፍስ ስላለሽ ነው። የሞተን ሰው አስቀምጪና እስኪ በህይወት አንድ የሞተን ሰውና አንድ ደግሞ በህይወት ያለን ሰው ሁለቱንም በተመሳሳይ ሰዓት ውጊያቸው፣ የትኛው ነው react የሚያደርገው?
በህይወት ያለ ሰው ነው ነርቭ ጭንቅላቱ ስለሞተ ነው የሚሆነው።
ምክንያቱም of course body ውን ምንም ብታደርጊው ያኛውንም የሞተውን ሰው ጭንቅላቱንም ምቺው ምኑንም ምቺው still body ያለው ግን ምንም react አያደርግም። በፍጹም react አያደርግም። ያለው ሰው ግን ስትነኪው react ያደርጋል። React የሚያደርገው ነፍሱ ነው ስጋው ነው? ስጋው ነው react የሚያደርገው አይደለ?
አዎ።
React የሚያደርገው ስጋው ነው። ስጋው react እንዲያደርግ የሚያደርገው ስጋው ውስጥ ምን ስላለች ነው?
ነፍስ ስላለች ነው።
ነፍስ ያለው ሰው ስለሆነ react የሚያደርገው። So የማትታየው ነፍስ በምትታይ ስጋ ውስጥ ተገልጣ እኛ የምንንቀሳቀስ ከሆነ የማይታየው አምላክ በሚታይ ስጋ ተገልጧል የሚለው logic በዚህ መንገድ ልንረዳው እንችላለን። Sense ይሰጣል በትንሹ።
እውነት አሁንም አልተረዳሁህም። Maybe እንትን ላርግና ትንሽ ከራሴ refer ላርግና ያልገባኝ ላይ ብጠይቅ አይሻልም?
በቃ እሺ፣ እሱም ሰፋ ያለ
በሰፊው ልሞክርና
እሺ።
አንተንም ከማለፋ
ይቻላል። አይ ለእኔ እንኳን ችግር የለም።
በጣም አመሰግናለሁ። ግን እስካሁን ላለው ምንም concept ኡ ሳይኖረኝ እዚህ ጋር አንተን መጠየቄ ማልፋት ነው የሚሆነው።
እሺ፣ የተወሰነ ያህል እንትን ብለሽ ሌላ session አዘጋጅቶ መጥቶ መጠየቅ ይቻላል። በጣም መልካም ሀሳብ ነው። ወደ ሌሎቹ መቀጠል ትችያለሽ።
የዛሬው ሰው already ሰዓት ስለሄደ እዚህ ጋር እንትን ልበለውና ሌላ ቀን አንድ ላይ ችግር አለው?
ለእኔ ችግር የለውም። አሁንም ሆነ ሌላ ቀን።
እሺ ልደትዬ በጣም አመሰግናለሁ ለእስካሁኑ በጣም።
እንዴ ምንም መመሰጋገን አያስፈልግም። ግዴታ አይደለም። እኔ ሀሳቡን ያስኩት በብዛት ሌሎቹ እንዳይናገሩ አረኳቸው። ይቅርታ። አመሰግናለሁ። በጣም ጥሩ ጥሩ ጥያቄዎች ብዙዎችን የሚያስተምር እና ለብዙዎችም በር ከፋች የሆነ ጥያቄ ተጠይቀናል ብዬ አምናለሁ። ደስተኛ ነኝ ስለጠየቅሽ።
ያ ቃለ ሕይወት ያሰማልን ልደትሻ እህታችን እሙ። በሌላ ቀን ደግሞ ጥያቄዎች ሲኖሩሽ ጥያቄዎችሽን ይዘሽ እንዳልኩሽ እነ ዮሐዴ እነ ልደት ምናምን በተሰበሰቡበትም በብዙ እንድትጠይቂ እግዚአብሔር ይርዳሽ። እንወድሻለን።